ከዛሬ 95 ዓመታት በፊት 1922 ዓ.ም ሐምሌ 5 ቀን በልደተ ሥጋ ይህን ዓለም የተቀላቀሉት ክቡር መልአከ ገነት አባ ምናሴ ዘለቀ የ95 ዓመታት ዕድሜ፣ የልጅነት አስተዳደግ፣ የአብነት ትምህርት ቤት ጉዞና የቅድስት ቤተ ክርስቲያን አገልግሎታቸውን የሚዘክር ባለ 538 ገጾች መጽሐፍ በመንበረ ጸባኦት ቅድስት ሥላሴ ካቴድራል መስከረም 25 ቀን 2018 ዓ.ም በተመረቀበት ጊዜ ብፁዕ አቡነ መቃርዮስ የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ መልአከ ገነት አባ ምናሴ ዘለቀ ድጓ፣ አቋቋም፣ ዝማሬ መዋሥዕትን ጠንቅቀው ተምረው ያስመሰከሩና በዚሁ የትምህርት ዘርፎች ቁጥረ ብዙ ደቀ መዛሙርትን አስተምረው እስከ መምህርነት ደረጃ ያደረሱ፣ ቅኔን ከነ አገባቡ ጠንቅቀው የተማሩ፣ በቅዱስ ጳውሎስና ቅድስት ሥላሴ ዩኒቨርሲቲ ደቀ መዛሙርትን ያስተማሩ ህሩመ ልሳን ወልብ ለሆኑት አባት ከነበራቸው የመንፈሳዊ ትምህርት ዝግጅት አገልግሎትና መንፈሳዊ ሕይወት ብቃት ርዕሰ ሊቃውንት ብለው ሰይመዋቸዋል።
ቅን አባት ልናመሰግናቸው ይገባል። መልአከ ገነት የትልልቅ አድባራት አስተዳዳሪ የነበሩ፣ እንዳሁኑ ከፍተኛ ደሞዝ ሳያገኙ በትንሽ ደሞዝ ሲያገለግሉ የነበሩ፣ መልአከ ገነት የሚለው ሁሉ ተሻሚ በዝቶበታል። እንደኔ ሁለቱ ሊቃነ ጳጳሳት አላችሁና ርዕሰ ሊቃውንት ምናሴ ዘለቀ ተብሎ ቢጠሩ ምን ይመስላችኋል? ማንም የሚተካከላቸው የለም። ማንም ይወዳደራቸው የለም። በጣም ሊቅ ምሰሶ፣ የቤተ ክርስቲያናችን ምሰሶ፣ የቤተ ክርስቲያናችን አለኝታ።
የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሰላማ ስለ ርዕሰ ሊቃውንት አባ ምናሴ ዘለቀ የአገልግሎት ትጋትና የጸሎት ሕይወት በዕለቱ ለተገኙ ታዳሚዎች እንዲህ ሲሉ ዘክረዋል።
የትህትና አባት የሆኑትን መልአከ ገነትን ርዕሰ ሊቃውንትን በእውነት በጣም ነው የምናከብራቸው። መጽሐፍ ትንታኔው ላይ በሄዱበት ሁሉ የተወሰነ ጊዜ በአሜሪካ ነበርኩኝ። እዚያ መጥተው አገልግሎት የማይደክማቸው፣ እንቅልፍ የማይይዛቸው በጣም የተመረቁ እግዚአብሔር የሰጠን በአሁኑ ጊዜ በአሁኑ ሰዓታችን ለጸሎት አባት አድርጎ የሰጠን እግዚአብሔር ስለሆነ እድሜና ጤናቸውን ይስጥልን፣ ያቆይልን። አምላካችን እግዚአብሔር ቤተሰቡን ሁሉ ይባርክ። አሁን እዚህ የመጣችሁ ሁሉ የመንፈስ ልጆቻቸው በእውነት እሳቸውን አክብራችሁ ቤተ ክርስቲያንን አክብራችሁ ስለመጣችሁ እግዚአብሔር ክብሩን ያጎናጽፋችሁ፣ ጸሎታቸው ይድረሳችሁ።
ብፁዕ አባታችን አቡነ እንጦንስ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ በአገልግሎት ዘመናቸው ስለሚያውቋቸው ርዕሰ ሊቃውንት አባ ምናሴ ዘለቀ ይሄን ተናገሩ።
እንግዲህ ክቡር መልአከ ገነት መምህር አባ ምናሴ የጻፉትን መጽሐፍ እንደኔ እምነት ለሁላችንንም ለሁላችሁም ትምህርት ነው። ካነበብን በኋላ ወደ ራሳችን የምንወስደው ነገር አለ። እሳቸው ራሳቸው መጽሐፍ ናቸው። እሳቸው ራሳቸው የሚነበቡ መጽሐፍ ናቸው። አራት አይና ናቸው። ሊቅ ናቸው። ትዕግስተኛ ናቸው። ሁለገብ አባት ናቸው። በዚች ቤተ ክርስቲያን መላ ሕይወታቸው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አበርክተዋል። እስካሁንም ኃይሉን እየሰጣቸው፣ ክህሎቱን እየሰጣቸው፣ ብርታቱን እየሰጣቸው ጆሮአቸው እየሰሙ ዓይናቸውም እያዩ ነው። ሁላችን እንደምናውቀው በሽምግልና እነዚህ ነገሮች ይገድማሉ። ቤተ ክርስቲያንም እየሄዱ ያገለግላሉ። አዎ፣ ኃይል እየሰጣቸው ብርታት እየሰጣቸው ጠንካራ አባት ሊቅ አባት ስለሆኑ ነው። ጠንካራ አባት በሳል አባት ናቸው። አሁን ስለዚህ ከዚህ መጽሐፍ እናንብበውና ብዙ ትምህርት እንወስዳለን ባይ ነኝ። በጣም እንወዳቸዋለን። የቤተ ክርስቲያናችን ዓይን ናቸው። የቤተ ክርስቲያናችን አለኝታ ናቸው። በእውነቱ አለቆች በነበርንበት ጊዜ አብረን እንሰራ ነበር። ትዕግስትም ከሳቸው ወስደናል። ፍቅርም ከሳቸው ወስደናል። Just ሊቅነትም ከሳቸው ወስደናል። ብዙ ሸምተናል።
በ95 ዓመት ዕድሜያቸው ከቅድስት ቤተ ክርስቲያን አገልግሎት ሳይለዩ በጠንካራ መንፈስ ቁመው ለዚህ አስተማሪ ታላቅ በዓል የደረሱት ርዕሰ ሊቃውንት አባ ምናሴ ዘለቀ ይሄን ብለዋል።
እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ አሸጋገራችሁ። እንግዲህ የናሁ ለመላከ ገነት ምናሴ በሚል ጥሪ አክብራችሁ መጥታችሁ እስካሁን ድረስ ሌላውን ስራችሁን ሁሉ ጥላችሁ መምጣታችሁ እጅግ ይከብደኛል። በጣም ነው የተሰቀቅኩት። እንዲያው ስራችሁ ሌላ ብዙ ነገር ያለ እንግዲህ አንዲት እሁድ ዕለት ነገ ስራ ነው እና ለዚህ ሁሉ እነዚህ መጠበቃችሁ እየከበደኝ ነውና እግዚአብሔር ዋጋውን ይስጣችሁ። አዎ፣ እንግዲህ ጥሪው ካሉት ሊቃውንት ከነበሩት ሊቃውንት የተለየ ኑሮ አይደለም። እንደ ሀገሩ ይኖሩ እንደ ወንዙ ይሻገሩ የሚባል ቃላት አለና እንዲያው ሰዎች ያደረጉትን ለማድረግ ነው እንጂ በዚህ በኩል ምንም የሚነገርም የለም። እንግዲህ ረባም ጠቀምም እንግዲህ በየእጃችሁ መጽሐፉ አለ ይዛቸዋል። ምናልባት ለወጣቶች ለሚመጡት ትውልድ ይጠቅም ይሆናል እና በዚህ ምክንያት ነውና እግዚአብሔር ያክብራችሁ። ጥሪውን አክብራችሁ ስለመጣችሁ እግዚአብሔር ያክብርልን።